يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
ሶስተኛ الإيمان ማመን ነው። بعصمة النبي صلى الله عليه وسلم የረሱል عليه الصلاة والسلام ከትላልቅ ስህተቶች መጠበቃቸውን፣ ከትላልቅ ወንጀሎች መጠበቃቸውን ማመን ነው። ويشمل ذلك ይሄ ይሰበስባል አለ። አንደኛ እሳቸው ከምንድን ነው የሚጠበቁት? ጥቡቅ ነቢይ ናቸው ረሱል ሰለም። ከምንድን ነው የተጠበቁት? ይህን ማመንም ያስፈልጋል። አንደኛው الإيمان ማመን ነው። بالعصمة ጥቡቅ መሆናቸውን في دعوى الرسالة ያንን መልእክት ወደ አላህ የሰጣቸውን መልእክት በማድረስ ላይ፣ አላህ የሰጣቸውን መልእክት በማድረስ ላይ አላህ ስብሓንሁ ወተዓላ ላይ ምንም ስህተት እንደማይሰሩ፣ ማዕሱም እንደሆኑ፣ ጥቡቅ እንደሆኑ ማመን ነው። አላህ ስብሓንሁ ወተዓላ ምን አለ? ወለው ተቀወለ አለ፣ ቢናገር ኖሮ አለ። ማን? ሙሐመድ ዓለይሂ ሰላቱ ወሰላም ቢናገር ኖሮ ዓለይና በእኛ ላይ አለ ባዕድ አልአቃዊል ከፊል ንግግሮችን ወይም ባዕድ አልአባጢል ከፊል ውሸት ንግግሮችን በእኛ ላይ ቢናገር ኖሮ ለአኸዝና እንይዝ ነበር፣ ወላሂ እንይዝ ነበር አለ። ሚንሁ ከሱ ቢልየሚን በቀኛችን እንይዝ ነበር አለ። ثم ከዚያ በኋላ ለቀጣዕና እንቆርጥ ነበር ሚንሁ ከሱ አልወቲን ከልብ የሚወጣውን ደም ይዞ የሚመጣውን ደም ስር እንቆርጥ ነበር አለ። ግልጽ ነው። አወርታ የምትሉት ማለት ነው። ያንን እንቆርጥ ነበር አለ። ፈማ ሚንኩም ከእናንተ አንድም ሰው የለም አለ። ሚን አሐዲን ከአንዳችሁም አንሁ ከሱ ላይ ሓጂዚን የሚከለክለን ሰው ደግሞ አይኖርም ነበር አለ አላህ ሱብሓነሁ ወተዓላ። ፈሂምቱም ያ ጀማዓ? ሙሐመድ አላህ ያላለውን አላህ ብሏል ብሎ ለህዝቡ ቢናገር ኖሮ በቀኛችን እንይዘዋለን፣ አውርቶን እንቆርጣለን። ስንቆርጠው ደግሞ ከእናንተ ማናችሁም ልትከላከሉለት አትችሉም አለ። ስለዚህ ሪሳላ አላህ የሰጣቸውን መልእክት በማስተላለፍ ውስጥ ረሱል ሰለም ምን አይሰሩም ማለት ነው? ስህተት አይሰሩም፣ ወንጀል አይሰሩም፣ ውሸት አይናገሩም። ይሄ ከዚህ የተጠበቁ ናቸው። ቁርአን ያልሆነውን ቁርአን ነው ብሎ አይናገሩም ረሱል ዓለይሂ ሰላቱ ወሰላም ማለት ነው። ይሄ አንደኛው ጥቡቅነታቸው ነው። ሁለተኛው ከምንድን ነው የተጠበቁት? አልኢማኑ ቢዕስመቲ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ጥቡቅ መሆናቸውን ማመን። የቅድሙ መጣራት ነው፣ ወደ መልእክት መጣራት ነው። መጣላቸውን ቁርአን ወደዛ ነው ብሎ መጣራት ላይ ነው። ፊ ተብሊግ ሪሳላ መልእክቱን በማድረስ ላይ ከሐዲስም ይሁን ከቁርአንም ይሁን በማድረስ ላይ ያኛው አላህ አለ ብሎ ቀጥታ ማውራት ሲሆን፣ ይሄ ደግሞ ሐዲስንም ቢሆን ተብሊግ ሪሳላ የተሳሳተን መልእክት ማድረስ ላይ ስህተት አይሰሩም ረሱል ሰለም። ቃለ ተዓላ አላህ ምን አለ? ወማ የንጢቁ አለ ሙሐመድ እኮ አይናገርም፣ አኒል ሀዋ ከስሜት አይናገርም። ቁርአን ባልሆነው ንግግር ውስጥ እንኳን በስሜት አይደለም የሚናገረው። ኢን ሁወ ቢሆን እንጂ የእሱ ንግግር ኢላ ወሕዩን ዋሕይ ቢሆን እንጂ ዩውሓ ወደሱ የሚደረግ ራእይ ቢሆን እንጂ። ሐዲስም ዋሕይ ነው ብለናል። ወነዘልና ኢለይከ ዚክረ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም ሲል አላህ ስብሓነሁ ወተዓላ የመጀመሪያው ነዘልና ሐዲስ ነው አሉ ዑለማዎች። እኛ ወደ አንተ ዚክርን አወረድን ወደ እነሱ የተወረደውን ነገር ግልጽ እንድታደርግላቸው ሲል ዚክር ያወረደው ሐዲስን አወረድግን አልወረድን ወደ አንተ የተወረደውን ቁርአን ለህዝቦች ግልጽ እንድታደርግ ብሎ አላህ ዋህይ ነው የሰጣቸው። ግን የዋህይ ሁኔታው ይለያያል። በጅብሪል አማካይነት ሳይሆን እንደ ኢልሃም አድርጎ ነው አላህ ሱብሓነሁ ወተዓላ የሚያመጣው ማለት ነው። ልክ ለነቢዩላህ ሙሳ እናት فألقيه في اليم ወንዝ ውስጥ ኩተቺው ምናምን የሚል ንግግር እንደመጣው ጅብሪል መጥቶ አይደለም የነገራት ለሷ ኢልሃም ነው የተደረገችው። በዛ ቀልቧ እንድታምን አድርጎ ነው አላህ ሱብሓነሁ ወተዓላ ያደረጋት ነው።
ልክ እንደዛው የረሱል ዓለይሂ ሰላቱ ወሰላም ንግግር ሐዲሱም ዋሕይ ነው ማለት ነው። ይሄ ሁለተኛው ጥብቅነታቸው ነው። ሶስተኛው አልኢማኑ ቢዕስመት ነቢይ ሰለላሁ ዐለይሂ ወሰለም፣ የረሱል ዓለይሂ ሰላቱ ወሰላም ጥብቅነትን ማመን ነው። ሚነል ኩፍር፣ ከኩፍር የተጠበቁ ናቸው። ኩፍር ሰርቶ አያውቁም። ወሽርክ፣ ከሽርክ የተጠበቁ ናቸው። ወልፈዋሒሺ፣ ቆሻሻ ቆሻሻ የሆኑ ነገሮችን ከመስራት የተጠበቁ ናቸው። ቀብለል ቢዕታ፣ ከመላካቸውም በፊት፣ ወንቡዋ፣ ከነቢይነታቸውም በፊትም ይሁን፣ ወባዕደሁማ፣ ከነቢይነታቸውና ከመልእክተኝነታቸውም በኋላ ቢሆን ማለት ነው። ረሱል ሰለም እንደዚህ አይነት ነገር ሰርቶ አያውቅም። ምን አለ አላህ ሱብሓነሁ ወተዓላ? ማ ضለ፣ ضላም ፊዕል ማዲ ነው። ጠሞ አያውቅም አለ። ሳሒቡኩም ጓደኛችሁ፣ ወማ ገዋ፣ ማ ضለ ጠሞ አያውቅም፣ ሳሒቡኩም ጓደኛችሁ፣ ወማ ገዋ ድንበር አልፎም አያውቅም አለ። እመት ውስጥ ገብቶ አያውቅም አለ አላህ ሱብሓነሁ ወተዓላ። ስለዚህ አሁን ረሱል ሰለም ሰዎች ኸምር ይጠጡ ነበር፣ ዚና ይሰሩ ነበር፣ ውሸት ይዋሹ ነበር፣ የሰውን አማና ይበሉ ነበር፣ የየቲም ገንዘብ ይበሉ ነበር። ይህንን በህይወታቸው አንድም ቀን አድርጎ አያውቁም ማለት ነው ረሱል ሰለም። ግልጽ ነው። ወጣቶች እንኳን የሚዝናኑበት ቦታ በጃሂልያ ዘመን ረሱል ሰለም እኔ ልዝናና ብዬ በሄድኩበት እንቅልፍ ወስዶኝ ምንም ሳልሰማ ነው እዛ ተኝቼ ከዛ በኋላ የነቃሁት ብሎ የሚናገሩበት አይነት ክስተት አለ። አላህ ጠብቋቸዋል ማለት ነው። ግን ይህ ማለት ሁሉም ነገር ላይ ስህተት ጭራሽ ስህተት አይሰሩም ማለት አይደለም። ስህተት የሰሩባቸው ብዙ ሊረሱ ይችላሉ፣ ሊሳሳቱ ይችላሉ። ኢነማ አነ በሸሩን አሉ ረሱል ሰለም፣ እኔ የሰው ልጅ ነኝ። አንሳ ከማ ተንሰውነ፣ እናንተ እንደምትረሱት እኔም እረሳለሁ አሉ። ፈኢዛ ነሲቱ፣ እኔ ስሳሳት አሉ ወይ ስረሳ አሉ፣ ፈዘኪሩኒ፣ አስታውሱኝ አሉ። አስር ሰላት አራት ረካ ሆኖ ሳለ ሁለት ረካ ሰግዶ አለ ረሱል ሰለም። ጨርሶ በቃ ሁለት ረካ ሰግዶ ተነስቶ ሄዱ። ሰሓባዎች ግራ ገባቸው። ምክንያቱም የዋህይ ዘመን ነው፣ እንዳሁኑ አይደለም። እንዳያስታውሷቸው ነቢይ ናቸው። ምናልባት ሰላቱ ተቀይሮም ሊሆን ይችላል። መከተል ነው የነሱ ጉዳይ። ሄዱና አንድ የገጠር ሰው ሲልኩባቸው የአላህ መልእክተኛ ወይ ሰላት ተቀንሳ ነው ወይስ ረስተ ነው አላቸው። አልረሳውም፣ ሰላቱም አልተቀነሰም አሉ። አይ ረስተሃል ብሎ ሌሎች ሰሓባዎች ተሰብስቦ ሲነግሯቸው ተመልሶ ነው ሁለት ረካ ሞልቶ ረሱል ሰለም ስጁድ ሰህው አድርጎ ያንን ቦታ የሸፈኑት ማለት ነው። ይረሳሉ እንደዚህ አይነት ነገር ላይ ብዙ ቦታዎች ላይ የበድር ጦርነት ላይ የተያዙትን ሰዎች መልቀቅና መግደል ላይም ተሳስተዋል ረሱል ሰለም። ሾራ ሲያስደርጉ አባበክር እንልቀቃቸው አለ፣ ዑመር እንግደላቸው አለ። የዛን ጊዜ በሰዎች መካከል ቀልብ መካከል ፍራቻ መፍጠር ያለባቸው ጊዜ ነው። በጣም ተጨክኖ ስለነበር ሙሐመድ power አግኝቷል የሚል ስሜት በሁሉም ሰው ሊኖር ይገባልና እንግደላቸው አለ ዑመር ብን ኸጣብ ረዲየላሁ ዐንሁ። የአባበክርን ንግግር ሰሙና ለቀቁ። አላህ ቁርአን አወረደና عفا الله عنك لم أذنت لهم፣ ለምንድን ነው የፈቀድክላቸው? ለምንድን ነው የለቀቃቸው? ምድር ውስጥ ያንተን ፍራቻ ሳታሰራጭ የሚል ወቀሳም አቅርቦላቸዋል። እንዲህ እንዲህ አይነት ነገሮች ላይ ሊሳሳቱ ይችላሉ ማለት ነው እንጂ በእነዚህ አሁን በተጠቀሱት ሶስቱ ነጥቦች ላይ ግን ረሱል ሰለም ስህተት እንደማይሰሩና አላህ ከስህተት እንደጠበቃቸው ማመን እሳቸው ከኛ ላይ ያላቸው ሌላኛው ሐቅ ይሆናል ማለት ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.